እቺ ምንድን ነው?
68,000 የሴት ልጅን ጉንተላ፣ የሴት ልጅን ጾታዊ ጥቃት የሚደግፉ ማህበረሰብ ምንም research የእኛ ጥቃት፣ የእኛ መደብደብ፣ የእኛ መለከፍ፣ የእኛ መጎንተል ቀልድ እንደሆነ አይተናል። ለምትፈልጉት ነገር አንድነት እንዳላችሁም አይተናል። ግን now that I think about it እንደዚህ አይነት ጋጠወጥ ተግባራችሁን ስታወጡ ቤተሰባችሁ ምንም እንደማይላችሁ አስባችሁ ነው። So it tells a lot ያደጋችሁበትን፣ የሆናችሁበትን፣ ያላችሁበትን state። What's next? አሁን እውር ነኝ ብለህ ሄደህ የሴትን መቀመጫ ነካ፣ ተላከፍክ፣ ውሻ ስለሆንክ ማለት ነው። Normal ውሻ አይደለም፣ እብድ ውሻ ስለሆንክ። So now አሁን ሳስበው I think you
Normal ውሻ አይደለም፣ እብድ ውሻ ስለሆንክ ነው። አንተ በእናትህ እስቲ በእናትህ እስቲ ይቺ ነው ምን ብለን ነው የምንለኳት? የሚለከፍ ነገር ኖሯት እንኳን ብታወራ እሺ። ኧረ እሺ ቆይ ቀጥለው በእናትህ።
Should make your way out of prison. Like እስር ቤት ገብታችሁ ከእስር ቤት proof አድርጋችሁ ነው መውጣት ያለባችሁ because I think it's all of you now that I think about it.
ኧረ በእናትህ አንተ በእናትህ ትላላጡ።
Men
ኧረ ወይ ኧረ እጂ ሁለት አይነት።
እንዲህ ፀጉሯ ግን dread ነው እንዴት ነው?
ድሬ ጾታዊ ጥቃት ነው በነገራችን ላይ።
እንዴት
ስለ ጾታዊ ጥቃት ነው አሁን እያወራችሁ ያለችው።
ኧረ በእናትህ አይ የምትላከፉ ሰዎች ምናምን ምናምን ነገር አለ
ራሳቸው ተገላጹ ይወጡ እንደዚህ ይሁን እያሉ።
እንዴ እንደዚህ አሁን ታዲያ አንተ እንዴ ኧረ ግን fair አይደለም።
ያው ወንዱም ራሱ መቆጣጠር ያለበት መቆጣጠር ያለበት ግን ደግሞ ማለት ነው በጣም
ለምን?
ይሄ አሁን አጋጣሚውን ተጠቀመ።
አጋጣሚውን ተጠቀመ። ለ prank ሊሆን ይችላል።
ያው በኋላም እኮ ይቅርታ ሊላት ይችላል። አናቅም። ገብቷል።
ስትወጣ ሲጀመር ስቲፓ ለማሳየት
ግን እንደዚህ ሆኖ የሚላከፍ ወንድ የለም
እንደዚህ እዚህ በሚዲያ ላይ shape ዋን መንካት ትክክል አይደለም። ሆኖም እያለ
አይደለም። አይ እንደዚህ አሁን ለምሳሌ ዓይነ ስውር ሆኖ ሆን ብሎ ምናምን ነገር በቃ እሷን እንትን ለመንካት ምናምን ብሎ ምናምን ኧረ ይደገም በ normal የለም።
በ normal የለም፣ በ normal የለም።
ግን ይሄ አሁን prank ነው። የሆነ ሰዓት ላይ ይቅርታ ይላታል። Prank ነው ብሎ ካሜራውን ያሳያታል። ገብቷል። ለምን ሙሉ ፊታቸውን እያሳየ ነው።
እንዴ አንተ ዛሬ እዚህ ወጥታ እሷ ራሱ እንደ ጾታ ጥቃት ምናምን ቡራ ከረዩ የምታነሳው ምን እሺ እንደገና
እሷ አይደለም። ቆይ አሁን ቪዲዮ እዛ ቪዲዮ ላይ የምትናገረው
እና እሱ ብቻ አይደለም እንጂ ባሎቻቸውም
ቆይ አይደለም። አሁን ሰዎቹ ማለት ነው ሴቶቹ አሁን ተነጋግሮ ቢሆንስ፣ ሴቱና ወንዱ ተነጋግሮ ቢሆንስ፣
እሱን እኮ ነው እሱ ብቻ።
ድራማ።
አዎ ድራማ ቢሆን ቢሆንስ
ሁለተኛ ነገር ደግሞ እሱ ብቻ አይደለም እንጂ አንዳንዴ አይተህ ከሆነ prank ኦች ሚስቶች ባሎቻቸው ላይ prank፣ መጥፎ prank የሚሰሩት አላየህ ወይ? ወንዱየውን አስገብተው አስደብቆ ካስደበቁ በኋላ ባልየው ሲገባ ቤት አንድ ወንድ ያህል ከዛ የሚፈጠረውን ነገር እንዳሁኑ ይሄ ማስገደል አይደለም ሌላ ነገር ሊያስከትል ይችላል።
ባልዬ ምን ይሆን?
ሁለተኛ ነገር ደግሞ ማለት ነው እንደዚህ ባልየው ቤት ሲገባ ምናምን ታኮርፋለች፣ ባልየው እንዲበሳጭ ታደርገዋለች። Prank ብዙ prank ኦች እየመጡ ነው። እንዳሁኑ ሴቶች ናቸው እንደዛ እያደረጉት ያሉት እንጂ እኔ አንቺ ምኗ ተነክቶ ነው አሁን እዚህ ላይ ወጣችሁ?
ምን ያገባታል? ቆይ ደግሞ እንዴ አንተ በእናትህ እስቲ ጨርሳት በእናትህ።
ጨርስ እስኪ።
Men አንዳንዶቻችሁ እናት ቢኖራችሁ ጤነኛ ጭንቅላት ይኖራችኋል ብዬ አስባለሁ። አንዳንዶቻችሁ ግን ያው እኛ ሀገር ለእናት ምንም አይነት respect ም ሆነ ማዳመጥ ጆሮ ስለሌለ የደሃ ፊልም ላይ ብቻ እናቱን የሚወድ ወንድ ምናምን እናት ሴት ምናምን ስለሚያስቀምጡ I can tell እናት እንደሌላችሁ።
ግንባሯን እያሸች ነው ደግሞ
አይ የምር ግን شوف አሁን ልክ እንደዚህ አይነት ሀሳብ ላይ ስናወራ እኮ ማለት ነው ጾታዊ ጥቃቱ አይደለም እኮ የሚያስቀን አይደለ? ልጅቷ ሀሳቧን የምትሰጥበት መንገድ ማለት ነው ያ ያስቅሃል፣ ገብቶሃል?
ያን
ያናድሃል even ማለት ነው። ጾታዊ ጥቃትን ማለት ነው seriously ልታወራው የሚገባው address ልታደርገው የሚገባው አይነት ነገር እኮ ነው። شوف ለምሳሌ አዲስ አበባ ላይ ባስ ላይ ምናምን ማለት ነው እቃቸውን ሸቀጣቸውን ሙሉ ለሙሉ ዘርግፍ አድርጎት ምናምን የሚተሻሹ ወንዶች አሉ። የተያዘ ቪዲዮ አለ እንደዛ።
አዲስ አበባ ላይ
አዲስ አበባ እንትን ውስጥ ባስ ውስጥ ምናምን ነገር ማለት ነው።
ባስ ባቡር ውስጥ
ሴትና ወንድ ምናምን ነው
No አይደለም፣ ወንዱ በቃ ሸቀጡን አውጥቶ ምናምን ሲተሻሽ
ማለት ሲተሻሽ ነው።
ተሻሻ ልጅቷ ላይ በጣም እንደዚህ ጥብብ ያለ ነገር አለ መኪናው ሰው ማለት ነው።
ጥብብ ያለ ቦታ ላይ
እቃውን ሙሉ ለሙሉ አውጥቶታል።
ኧረ እባክህ ይሄ በቃ ይሄ እብድ ነው እኮ፣ ይሄ እብድ ነው።
የምር
በአጋጣሚ ትኬቱን አግኝቶ የባስ ትኬቱን አግኝቶ የገባ ሰው ነው።
አሁን ግን ሹፍ ለምሳሌ አይ አሁን እነዚህ አይነት ወንዶች ማለት ነው በዛ ደረጃ እንደዚህ ስሜትን ሳትቆጣጠር እንደዛ አይነት ነገር ስታረግ ምን ነው የሚመስልህ አንተ?
እኔ ፓፍ ብሎ የሆነ ምናምን ብሎ ምናምን ነው እንጂ
በቃ እብድ ነው ይሄ normally
Public ላይ እንደዛ
normally አንተ public ላይ ምናምን ነገር እንደዚህ ምናምን ነገር በቃ ይሄ ኑሮ በቃ ኮማ ውስጥ ከቶታል ማለት ነው።
እንደዚህ አይነት ነገር ሲል ነው።
ምንም የሚያውቀው ነገር የለም።
ሁለተኛ ሌላ እንትን ውስጥ ነው ያለው። ሲጀመር እኛ በነገራችን ላይ የምናውቀው ብዙ ጊዜ ያገጠመን መንገድ ላይ ብዙ ጊዜ እንሄዳለን። ፓንታቸው እስከሚታይ ደረጃ አሁን ባለፈው እስኪታይ ድረስ ለብሶ የሚሄዱት የሚወጡት ስንት ጊዜ ያሳይቻለሁ፣ አይተናል።
ፓንታቸው እስኪታይ
ብዙ ጊዜ እኔ እናንተ እንከራከራለን። ብዙ ጊዜ እኔ አሁን እጄ አጠገቧ ድረስ ደርሼ ምንሼ ነው እንደዚህ አይነት ልብስ ምን ሆነሽ ነው እንደዚህ አድርገሽ እየታየ ነው ጥሩ ልብስ ለብሰሽ ውጪ ስትላት እንኳን ምን አገባ ምን ይመለከታል እስከ ማለት ደረጃ የምትደርስ ደረጃ ይደርሳሉ
እኛ ዳንስም ይዘናል።
ያ ያ
አንዳንዶቹ። ሁለተኛ ነገር ደግሞ አሁን በቀደም ታክሲ አብረን ነው የመጣነው። ልጅቷ የበዓል ቀን ነው ከየት እንደመጣች ሙሉ ግልጽ ፓንቷ ሙሉ ነው የሚታየው፣ ውስጥ ነው የለበሰችው። ከዛ ለብሳ ገባች ሚንዶር ውስጥ ምን ሆነሽ ነው ልብስሽ ትክክል አይደለም አይነፋም ቀይሪ ስላት ምን አሳየ አለች። ምንም አሳየኝ አይኔ ነው አየው። እንደ ትክክለኛ ማንነቴ ደግሞ ነገርኳት። መታየት የለባትም ሴት ልጅ ሰውነቷ እስከ ጥፍር ጣቷ ድረስ መሸፈን አለባት። ፀጉሯ ራሱ አሁን እቺ ራሱ ሰው ሆና እዚህ ጋር መጥወጥታ እናት የለም ስለ እናታችን እኮ እንደዚህ አላሳደገችም። ሲጀመር አንቺ እንደነዚህ አይነት ሴቶች ጋጠወጥ ሴቶች ማለት ነው እናቶቻቸው ምን አይነት አይ
ስሜት ስሜት አንተ
አይደለም ግን እኛ ሀገር ማለት ነው እኛ ሀገር
ቀጥታ ወደ እናት ነው የሚሮጡት።
ወንዶቹ እናታቸውን የሚወዱ አይመስልህም?
በእናት ሊያስፈራሩ ይሞክራሉ።
እናታቸውን የሚወዱ አይመስልህም?
አዎ እንደውም እንደዛ ነው እኮ የሚሆነው። የሆነውም እኮ እንደዛ። አሁን እኮ ወንዱ እኮ ሳይወድ በግድ እኮ ለካፊ ያደረገው እኮ ምን አሁን እስቲ አሁን እንደዛ ብላ ተናግራ ምን ትጠብቃለህ?
ራሳቸው
አንተ ምን አገባህ ስትለው አሁን ወንድሟ ቢናገራት አንተ ምን አገባህ ትለዋለች።
አትለውም።
ገብቷል። እሷ ግን እሱ ግን የወንድምነት ስሜት ተሰምቶት አንቺ እንዴት እንደዚህ ትለብሻለሽ ስትለው ምን አገባህ በቃ በተደጋጋሚ ምን አገባህ ስትለው እሷም ወደ ሌላ ምርጫ ነው የሚሄደው።
አሁን ሹፉ
ወዴት? ወደ መላከፍ ይሄዳል።
ትክክል
ገብቷል። በ normally አንቺ እንደዚህ አትልበሺ ብሏት፣ አዎ መጀመሪያ በ normally አንቺ እንደዚህ ለምን ታደርጊያለሽ ሲላት ከዛ አንተ ምን አገባህ አለችው።
ወደዋለች ማለት ነው። ያንን
ገብቷል። ሁለተኛ አማራጩ ምንድነው? እሷ መንቀፍ ነው ያለበት። መንቀፍ ማለት መላከፍ ማለት ነው። በአሽሙር ይለክፋታል ምናምን ነገር ከዛ ለምን ትላከፋለህ ምናምን ነገር ትላለች።
በነገራችን ላይ አንድ ነገር የምናውቀው ነገር እኔ እርግጠኛ ነኝ እነዚህ ሴቶች ማለት ነው እነዚህ አሁን ለምሳሌ ራሳቸውን ገላልጦ የሚሄዱት፣ ሁለተኛ ነገር ደግሞ shape ኣቸውን አላስፈላጊ ቅርጽ አሳይቶ የሚሄዱ ሴቶች ይኸውልህ ምንም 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 ማለት ነው።
ገብቷል። ያው እዚያ ሆዳቸው አካባቢ ዝርፍጥ ያለ
አንደኛ ተፈላጊ ስላጡ እንንብላው ናቸው። እነዚህ እንንብላው ናቸው።
እንብላ
እንንብላው ስለሆኑ በቃ ራሳቸውን አጋጣሚውን ልጠቀም በ shape እያሳየው ላማልል ወንዱን ላሳስት እስቲ ዛሬ ደግሞ ስንቱ ይለክፈኛል ብሎ አስቦ ነው እንጂ የሚወጡት ማለት አዎ ፈልጎ ነው እንጂ የወጡት።
ፈልገው ነው የወጡት። በቃ already ግን ደግሞ ሹፉ ይኸውልህ ፈልገውም ቢወጡ ማለት ነው እነዚህ ሴቶች የፈለጉትን ልብስ ለብሰው ወጥተዋል አይደለ? እነሱ የሚያቀርቡት መከራከሪያ ሀሳባቸው ምንድን ነው መሰለህ? ሴቷ እኮ የፈለገችውን ልብስ መልበስ ትችላለች። ወንዱ ለምንድን ነው ራሱን የማይቆጣጠረው? ለሱ ድካም ለምንድን ነው እኛ የምንቀጣው?
እዚህ ጋር ደግሞ ማለት ነው ወንዱ ብዙ አይነት ወንድ አለ እኮ ብዙ አይነት ወንድ አለ። ለምሳሌ ራሱን የሚቆጣጠር ወንድ ሊኖር ይችላል።
እሺ
ሁለተኛ ደግሞ እብድ የሆነ ወንድ ሊሆን ይችላል።
አሃ
በጣም ረጋ ያለ ወንድ ሊሆን አስተሳሰቡ ሲያይ ራሱ ዞር ብሎ በቃ መንገዱን መቀየር የሚፈልግ ወንዶች ሊኖሩ ይችላሉ።
በትክክል
ሁሉንም ሰው አንድ አድርገን ልንወስድ አንችልም።
የተለያየ ሰው ስላለ
አሁን ምናልባት እንደዚህ ማለት እንችል ይሆናል አይደለ? ሴቶቹ ለወንድ ልጅ በአይኑ ደካማ ነው አይደለ? በአይኑ በሚያየው ነገር ይታለላል። ያንን አውሬነት እያንዳንዱ የሆነ ጤነኛ ሰው ነው የምትለው ወንድ ራሱ ማለት ነው ያንን እርቃን ካየ በኋላ ነው የሚለወጠው እንጂ እርቃኑን ካላየ እኮ ማለት ነው ከዛ የአውሬነት ስሜቱ አይመጣም አይደል? ለዛ የትኛው አውሬ እንደሆነ ደግሞ አታውቅም።
አዎ ትክክል።
ለዛ ያንን አውሬነት አትቀስቅሱ ነው።
አዎ በቃ ትክክል። በቃ ፉ አመጣሹ በቃ ገብቶሃል። ለምሳሌ የሆነ ሰውን አትነካውም እኮ። ለምሳሌ የሆነን ወታደር ወይ የሆነን እንትን አትናገሩም። ለምን? ከተናገርከው የሚመጣውን ነገር ስለምታውቀው ማለት ነው። ገብቶሃል። ወታደሩን ግን ጎንትለህ ወይ የሆነ ነገር ቀስቅሰው ዝም የሚል ይመስላል?
አይልም።
ገብቶሃል። እነኝም አሁን እንደዛ ነው። Just በቃ የሆነ እንትንን እየቀሰቀሱበት ነው የሚሄዱት።
በዛ ድካሙ አትፈታተኑት ነው የምንለው።
አዎ በዛ ድካም እየተፈታተኑ ለሚመጣው እኮ አሁን ህንድ ውስጥ ለምሳሌ ዋና ደፈር ያለው ህንድ ነው።
ግን ደግሞ ሹፍ ህንድ ነው።
ለምንድን ነው? ካየው ያለባበሳቸው እንትን ሙሉ እዚህ ጋር sexy part ኣቸውን ነው የሚያሳዩት።
ወንዶቹ ያ በትክክል
ገብቶሃል። ያ part በራሱ ማለት ነው እንዴ በጣም ተጽዕኖ ያመጣል።
ተጽዕኖ ያመጣል።
እንዴ አንተ
ደግሞ በተለይ የሴቶቹ ወገባቸው አካባቢ መቀመጫቸው ምናምን ክፍት ሲሆን የመሳብ ኃይል አለው ጡታቸው ምናምን።
ጡት እንዴ ይሄ ተፈጥሯዊ እኮ ነው። ይሄ ተፈጥሯዊ እኮ ነው።
ያ
እንዴ አንተ ምን ሆነህ በተፈጥሮ ነገር መሳብ ምን ችግር አለ? ግን ቦታው አይደለም። ገብቷል። እነሱ የሚለብሱበት ቦታ ቦታ አይደለም።
ትክክል
ሰው ወንዱ የሚላከፍበት ቦታ ቦታው አይደለም።
ትክክል
ገብቷል። ሁለቱም ነው የተሳሳቱት።
እኮ ወንዱ እኮ
የመጀመሪያው ስህተት ግን የሚሆነው ከዛ ነው፣ ከሴቱ ነው።
ሴቷ ማለት ነው።
ሴቷ አማራጮችን መጠቀም ትችል ነበር።
አሁን እኮ
ግን አንዳንዴ እነዚህ ሴቶች እብድ ናቸው ብለን ብንሰይም ጥሩ ነው።
እ?
ሁላችን ብንደመድም ጥሩ ነው። ለምን ለምሳሌ እብድ እኮ እብድ እንዴት ነው የምናየው? እብድ እኮ ልብሱን አውልቆ ልብሱን እብድ ትክክለኛ እብድ እኮ ልብሱን የሚለብስ ነው። ትክክለኛ እብድ ልብሱን ለብሶ በትክክል የሚሄድ እንትን እብድ ላትለው ትችላለህ። እብድ የምንለው ግን መጥፎ እብድ ነው የምንለው
እብድ pro ማለት ነው።
ሙሉ ለሙሉ ለቆ ሲወጣ። እሺ
እርቃኑን እያሳየ፣ ሸለፈቱን እያሳየ፣ ሰውነቱን እያሳየ፣
ያ አንተ አሪፍ ምሳሌ፣ አሪፍ ምሳሌ ነው።
ሸለፈቱን እያሳየ የሚሄድ እብድ ብዙ ጊዜ መንገድ ላይ አጋጥማችሁ ሊሆን ይችላል። ይሄ በቃ እብድ አብዷል። በቃ ምንም ሰው የሰው ጭንቀት አይደለም የምንም ጭንቀት ቢመጣበት ምንም እንደገና መኪና ሲያይ እንኳን መኪና
እውነት ነው፣ እውነት ነው።
አይደነግጥም።
አይደነግጥም። ለሚመጣ አር ሊበላ ይችላል ይሄ ሰውዬ።
ትክክል። አሁን ሹፎ
እነዚህ ሴቶች ደግሞ በቃ እብድ ከእብድም አልፈዋል። አንደኛ ነገር እርቃናቸውን እያሳዩ ነው። ማንንም አያዳምጡ፣ ፈጣሪያቸውንም አይፈሩ፣ እናት አባታቸውን አይፈሩ፣ ወንድሞቻቸውን አይፈሩ። እነዚህ እንደ ቅድም እንዳልኩ እኮ እንብላው ናቸው እነዚህ።
እንብለው ናቸው።
ሁለተኛ በቃ ለዛሬ ብቻ መኖር፣ ለዛሬ ብቻ ተደስቶ መኖር፣ በእንትን ብቻ መኖር ነው። በወንድ ላይ ተጽዕኖ ሆኖ መኖር እብድ ነው። በቃ እብድ ብለን ብንሰይማቸው ጥሩ ነው። አንዳንድ ሴቶች ደግሞ እኮ ደስ የሚሉ ሴቶች አሉ፣ ስነ ምግባር ያላቸው። ዞር ብዬ አሁን እኔ ብዙ ጊዜ መንገድ ላይ አይቼ ሁለቱ ቆንጆ፣ አንዷ ራቆቷን እያለች አንዷ የሆነ ደስ የሚል ልብስ ሙሉ ስትለብስ ብዙ ቦታ እንቀመጣለን እኮ፣ የሆነ ጀለሶቻችን ጀማ ሆነን ስንቀመጥ እኔ እግዚአብሔር ነው የምለው ያቺ በጣም ነው የምትመቸኝ። ብዙ ሰዎች ምን እንደሚሉ ታውቃለህ? ብዙ ወንዶች የቷን በትዳር ትፈልጋለህ ስል ያቺ ጨዋ፣ ያቺ ሰላምተኛ፣ ያቺ ደስ የሚል ሙሉ በቃ የሰውነቷ ማይታይ፣ ስነ ምግባሯ፣ ሳቋ፣ በቃ የሆነ ነገሯ። እነዚህ ሴቶች ግን እብድ ናቸው። ከመሳደብ ወደ ኋላ አይሉ፣ ከመናገር ወደ ኋላ አይሉ፣ ከማሽጓጠጥ መሀል መንገድ ላይ ያዋረዱሃል።
በትክክል።
እህቴ የላችሁም እናቴ የላችሁም ምናምን። እናቶቻችን እንደዛ አይደሉም ያሳደጉ። እናቶቻችን ተከባብረው ተሸፋፍነው እንጨት ተሸክማ ስንት ነገር አርጋ ነው እኛም አንፈልገው ሰውነታችሁን ግልጥልጥ አታድርጉ። እንደገና ደግሞ ጡቶቻችሁን፣ ዳሌቻችሁ፣ ይሄ ባቶቻችሁ ምናችሁ አታሳዩን ነው።
ለምሳሌ መጠጥ ቤት ብንሄድ፣ የት ቦታ ብንሄድ በቃ ለእናንተ ነው ሰውነታችሁን እያሰ ስንትና ስንት ወንድ ነው በእናንተ ላይ የሚያልቀው። ያ ነገር አይነፋም። እብድ ሴት እብድ ነች።
ይሄ ያው በጣም ትክክለኛ ሀሳብ ነው ያነሳው ግን
ስለዚህ እብዶች ናቸው ይመስለኛል እነዚህ።
ይኸውልህ፣ ይሄ የእብዱ ምሳሌ ለምን ደስ እንደሚል ታውቃለህ? የሆነ ጤናማ የሆነ እብድ ብለህ ስታየው ማለት ትንሽ ልብስ የለበሰ ምናምን አይነት ነገር ነው አይደለ?
አዎ፣ ሊመለስ ይችላል ብለህ ታስባለህ።
ከዛ የሆነ እብድ ደግሞ ስታይ ማለት ነው በጣም አብዷል ስትል ሙሉ ለሙሉ ልብሱን አውልቆ ሲሄድ ማለት ያንን እብድ ማን ነው የሚጠጋው?
Care ብትደረግ። ማንም አይጠጋውም።
ታዲያስ?
እ? ያንን እብድ እኮ ትሸሸዋለህ አይደለ?
በጣም ትሮጠዋለህ።
አሁን ሹፍ፣ ልክ ወንዶቹ በእንደዛ አይነት ምሳሌ ውስጥ እያሉ ማለት ነው እነዚህን አውሬ ከቀሰቀስካቸው ማለት ነው ስሜቱን የትኛው መቆጣጠር ይችላል፣ የትኛው መቆጣጠር አይችልም ማለት ነው። ይሄን ለይታ አታውቀውም። እንቀጥለው።
ጋጠ ወጥ ማንነት፣ ጋጠ ወጥ mindset እንዳላችሁ አንተም መሰሎችም comment section ላይ የደገፋችሁትም ሴቶች ወንዶችም ይሄ ለትውልድ ይጠቅማል አይደለም? By the way scripted ነው ስትሉኝም it doesn't make sense። ያው ነው ሀሳብን ፍላጎትን ማድረግ የምትፈልገውን ነገር ነው script አድርገህ ያስቀመጥከው።
ይሄ በነገራችን ላይ ቅድም ያልነው ነው፣ script ቢሆንስ ምናምን ያላችሁት ማለት ነው። የሚተዋወቁ ሰዎች ቢሆኑስ ነው። የሚተዋወቁ ሰዎች ቢሆኑ ማለት ነው ጾታዊ ትንኮሳ ነው ስትለው ልክ ሴቶቹ ያንን part ለምሮ የሚሰሩት ጀለሶቻቸው ከልጁ ጋር የሰሩ ሰዎች ማለት ነው ያንን ቪዲዮ script መሆኑን እያወቁ ለምንድን ነው የሚሰሩት ነው ከልጁ ጋር?
የራሱ ፍላጎት ነው።
ሹፍ፣ አንደኛው ትልቁ ፍላጎታቸው ምን እንደሆነ ታውቃለህ? ጾታዊ ትንኮሳ ምን ያህል sensitive የሆነ ነገር እንደሆነ እያወቁ ማለት ነው ሊቀልዱበት ዝግጁ ከሆኑ እነዚህ ሴቶች ራሱ ማለት ነው የትኛው ሰው seriously የሚያይላቸው ጉዳይ ይሆናል። የሆነ ሰዓት ላይ በ serious የሆነ ሴት መታ ጾታዊ ትንኮሳ ደርሶብኛል ምናምን ስትል ማለት ነው ድራማ ነው የምትሰሩት እናንተ አረብና ሲዞሩ ምናምን ነው የምትለው።
እኔ ቃሉ ራሱ ከጠፋ ስንት ጊዜ ነው?
ስንት ጊዜ በእርግጥ ለዛ አንዳንዴ ይሄ ጾታዊ ትንኮሳን everything አሁን ላይ ደግሞ መተን ማለት ነው ሁሉ ነገር ጾታዊ ትንኮሳ ሆነ። ልጅቷን ከጠራሃት ጾታዊ ትንኮሳ ነው ትባላለህ።
ፊሽካ ምናምን ትነፋለች ምናምን።
ፊሽካ ምናምን ይነፉብሃል።
እንዴ!
ታዲያ አሁን ሹፍ
VAR ምናምን ያሉ ምናምን።
ገብቷል። ያ ጾታዊ ትንኮሳ አይደለም። Seriously የሚወራበትን ነገር ማለት ነው ሴቶቹ ራሱ እንደዛ ከቀለዱበት ምን አይነት ስነ ምግባር ነው ያላቸው እነሱ ራሱ በዛ አይነት መንገድ ማለት ነው።
ኧረ በጣም እሱ ይቀጥላል።
በፍላጎት ማድረግ የምትፈልገው ደግሞ የሴት ልጅን መጎንተል፣ የሴት ልጅን ጾታዊ ጥቃት ማበረታታትና ማጨብጨብ ነው።
እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።